የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደገለጹት ዞኑ ቅድሚያ ሰጥቶ ከሚያከናውናቸው ተግባራት መካከል አንዱ የቢሮ ህንፃ ግንባታ ሲሆን ይኸውም ከ270 ሚሊዮን ብር በላይ የዞኑ አስተዳደር ህንፃ እየገነባ ነው ብለዋል። እየተገነቡ ያሉ ህንፃዎች በዞኑ የሚታየውን የቢሮ እጥረት ችግሮች ከመቅረፍ ባሻገር ለሰራተኞቹ ምቹ የስራ ቦታን ይፈጥራል ብለዋል።
ጎፋ ዞን ከ2011 ጀምሮ እንደ አዲስ ከተደራጀ በኋላ በተለይ ቅድሚያ ሰጥቶ እያከናወነ ካላቸው ተግባራት አንዱ የዞኑን የመምሪያ እና የዞኑን አስተዳደር ምቹ የስራ ቦታ ላይ መፍጠር አዳዲስ የህንፃ ግንባታዎች በማካሄድ ላይ እንገኛለን። 6 floor ያለው ህንፃ በ270 ሚሊዮን ብር በላይ በዞኑ አስተዳደር እየተገነባ ያለ የዞን አስተዳደር multi purpose ወይም multi story የዞን አስተዳደር ህንፃ ነው። ህንፃ ግንባታው ሲጠናቀቅ በዞኑ ውስጥ ያሉ በተለይ የቢሮ ችግሮችን በመሰረታዊነት ለመቅረፍ የሚያግዝ ህንፃ ነው ማለት ነው። እነዚህ ትላልቅ ህንፃዎች እስከሚያልቁ ድረስ በዘንድሮ ዓመት አምስት ትናንሽ በ G+0 ደረጃ ያሉ የቢሮ ግንባታ ስራዎችን እያከናወን እንገኛለን። እነዚህ የቢሮ ግንባታዎች ለአስተዳደራዊ ለህዝቡ ምቹ አገልግሎት ለመስጠት፣ ለሰራተኛው ምቹ የስራ ቦታ ለመፍጠር የሚያግዙ ናቸው።
ህንፃ ግንባታው በ5000 ካሬ ሜትር ላይ የሚያርፍ ሲሆን ግንባታው ከ50 ሚሊዮን ብር በላይ እንደሚፈጅና ሙሉ ወጪውን ከአባሉ ከሚገኝ ገቢ የሚሸፈን ነው ተብሏል። እንደ ሀገር የጀመርናቸው ስራዎች ተጠናክረው ሲቀጥሉ ያለምነውን ብልጽግና ማሳካት እንችላለንም ተብሏል።
እኛ ሁለት አይነት ስራ ነው የምንሰራው እንደ ፓርቲ ጽሕፈት ቤት። አንዱ በሰው አስተሳሰብ ላይ ለሀገራችን ብልጽግና ጠቃሚ የሚሆኑ አገር በቀል ጉዳዮችንም ጠቃሚ የሚሆኑ ደግሞ ከውጭም ሚዛኑን ጠብቀን እየወሰድን የምንሰራው አንዱ ስራ ነው። ሁለተኛው ለዜጎቻችን ለኢትዮጵያን በሙሉ ምቹ ሁኔታ እንዲፈጠር ቁሳዊ ነገሮች ላይም ትኩረት እንሰጣለን። ከዚህ ውስጥ አንዱ ቢሮ ግንባታ ነው። ለአባሉ፣ ለአመራሩ፣ መላው ለህዝቡ ምቹ ቢሮ፣ ለስራ ምቹ ሁኔታ እንዲፈጠር ይህንንም እንሰራልና እነዚህ ስራዎች ተጠናክሮ ሲቀጥሉ ያሰብናትን፣ ያቀድናትን፣ ያለምናትን ብልጽግና፣ ምንፈልጋትን ኢትዮጵያ ማግኘትም እንችላለን።
በዞኑ የተጀመሩ የመሰረተ ልማት ስራዎች እንዲፋጠኑ ህብረተሰቡን በማስተባበር የበኩሉን ድርሻ መወጣት እንደሚገባው የተገለጸ ሲሆን ህንፃው በየደረጃው የሚገኙ አባላትን በማስተባበር ከግብ ለማድረስ ቁርጠኝነት እንደሚያስፈልግም ተነግሯል።
በተለይ ዛሬ እኛ ሁለት ልማቶችን አይተናል። አንደኛው የተጀመረው የዞኑ ዋና አስተዳዳሪ ቢሮ ነው። ግንባታው እየሄደ ያለበትን አይተናል። ሁለተኛው ደግሞ የፓርቲያችን ጽሕፈት ቤት ነው እና ይህን ግንባታ ማሳካት እንችላለን፣ ይቻላል። ምክንያቱም ብዙ ህዝብ አለን። ህዝባችን ደግሞ ምሰማ ህዝብ ነው ያለን። በቅንነት ወደ ህዝባችን ይህን አጀንዳ ይዘን ምንቀርጽ ከሆነ፣ ምንቀርብ ከሆነ ይህኛውን ማሳካት ቀላል።
ጣለው መሰረት ድንጋይ ቀጣይ እኛ ደግሞ ይሄን በአጭር ጊዜ ዛሬ መሰረት ድንጋይ ተጣለውን ቀጣይ ላይ ሪባን እንቆርጣለን ብለን ነው በየመዋቅራችን ሁላችን መስራት ያለብን። ምክንያቱም ከዚህ ቀደም ያው ፓርቲ በጀት የሌለው፣ በጀቱ አባሉ ነው፣ ፋይናንሱ አባሉ ነው። ፓርቲ ደግሞ ብዙን ጊዜ አስተሳሰብ ላይ አመለካከት ላይ ስለሚሰራ ለትውልድ የሚቀር ቅርስ ወይም ደግሞ ቋሚ ነገር በአይን የሚታይ ነገር እየተሰራ አልነበረም ከዚህ ቀደም ማለት ነው። አሁን ግን ለቀጣዩ ትውልድ ሁሉ የሚተላለፍ ቋሚ ነገሮችን ሁሉ መስራታችን ደግሞ እንደ አንድ ተሞክሮ ስለሆነ ዛሬ ላይ የመሰረት ድንጋይ የተጣለው በመንግስት በጀት ተደግፎ የሚሰራ ሳይሆን በጀታችን ፋይናንሳችን ያው አባሉ ነው።